بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና ሙስሊም እህቶቼ በያላችሁበት የአላህ ሰላም ይድረሳችሁ ማለት ኢንሻአላህ የዛሬ ትምህርትን ኢንሻአላህ እጀምራለሁ። የዛሬው ትምህርት ያው ባለፈው የጀመርነው ርዕስ ነበረ። እሱ ምንድነው? አስራጥ የሚል አስራጥ ስራጥን ስለ ስራጥ ጀምረን ነበር ማለት ነው። ስራጥ ማለት በጣም የሚያስፈራ፣ ነቢያችን እንደገለጹት በጣም የሚያስፈራ የሆነ ድልድይ ነው። ጀሀነም ላይ ያለ ድልድይ ነው። ስለዚህ ድልድይ ያው ብዙም ባይሆን በጥቂቱ ባለፈው አውርተን አቆመን ነበረ። ዛሬ ደግሞ ኢንሻአላህ የምናየው ምንድነው? እስኪ ጀነትን በጥቂቱ ማለት ነው፣ በስፋት ሳይሆን በጥቂቱ አልጀና ማ ሂየ አልጀና፣ ጀነት የሚባለው ምንድን ነው? አላህ ሱብሓነሁ ወተዓላ የሰው ልጆችን ከፈጠራቸው በኋላ ለምን እንደፈጠራቸው ተናግረዋል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንቶቹን ይሁን ሰዎችን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ ብሎ አላህ ተናግሯል ማለት ነው። የሰው ልጅ ሲፈጠር ዓላማው ምንድን ነው? አላህን በብቸኝነት ማምለክ ነው። ስለዚህ አላህ ሱብሓነሁ ወተዓላ የመልካም ስራዎችን መንገድ እንደዚሁ ደግሞ የመጥፎ ስራን መንገድ አላህ በቁርአኑ ነቢያችን በሐዲሳቸው ገልጸውልናል ማለት ነው። እንደዚሁ መልካም የሚሰሩ ሰዎች የመልካም ስራቸው ውጤት ጀነት እንደሆነና መጥፎ ስራ ላይ የተሰማሩ ሰዎች ደግሞ መጥፎ ስራ ላይ የተዘፈቁ ሰዎች ደግሞ መጨረሻቸው ጀሃነም እንደሆነ ተነግሯል ማለት ነው። ስለዚህ ኢንሻአላህ እስኪ ከቻልን ሁለቱንም ኢንሻአላህ በጥቂቱ ማለት ነው ኢንሻአላህ እናያለን። አልጀና ወሂየ ዳሩ ነዒም፣ ጀነት ማለት የጸጋዎቹ አገር ናት። ጸጋዎች ለሰው ልጆች የሚያስፈልጉ ጸጋዎቹ ሁሉ ያሉባት፣ ለሰው ልጆች የሚያስፈልጉ ጸጋዎችን ሁሉ ሰብስባ የያዘች አገር ማለት ነው ጀነት ማለት። ነዒም ብዙ ኒዕማዎች ያሉባት ማለት ነው። ብዙ ጸጋዎች ያሉባት ማለት ነው። አለቲ አዓደሃ አላሁ ሊዕባዲህ ሳሊሒን፣ ጀነትን ደግሞ አላህ ሱብሓነሁ ወተዓላ ለመልካም ባሮቹ በእሱ አምነው የእሱን ትእዛዝ ተቀብለው በረሱል መንገድ ሰለዋቱላሂ ወሰላሙ ላይ ለሚፈጽሙ ጀግና የሆኑ ሳልህ ባሪያዎቹ ያዘጋጃት ናት ጀነት ማለት። ከሞቱ በኋላ እዛ ይገባሉ ማለት ነው። ከሞቱ በኋላ ፈተናዎች ሁሉ አልፈው ኬላዎች ሁሉ በመልካም ስራቸው አማካኝነት አልፈው ወደ ጀነት ይገባሉ። መኖሪያቸውም እዛ ይሆናል። ካሊድ ሙኸለድ የማይወጡበት መግባት እዛ ይገባሉ። እነ ለዚነ የድኹሉነ አልጀነተ የኩኑነ ፊ ዑምሪ ሸባብ፣ እነዚያ ጀነት የሚገቡ ሰዎች እድሜያቸው የሚሆነው በወጣት ሰው እድሜ ነው ማለት ነው። በወጣት ሰው እድሜ ሁል ጊዜ ማለት ነው። ሽምግልና የሌለበት ወጣትነት ማለት ነው። አይሸብቱም፣ አያረጁም ማለት ነው። ሁል ጊዜ ወጣት ሆኖ መኖር ነው ማለት ነው። ላ የክብሩነ ፊ ስኒ፣ በእድሜ መክፋት የተነሳ ትልቅ የሆኑ አይሄዱም፣ የሸመገሉ አይሄዱም። ሽበት፣ ጥርስ መውለቅ፣ አይን መጥፋት፣ ጆሮ እምቢ ማለት ምናምን ነገር እንደዚህ እነኚህ እንከኖች እነኚህ ችግሮች አይገጥማቸውም ማለት ነው። ወላ ዩምሪዱን አይታመሙም፣ ህመም የለም እዛ ማለት ነው። ወላ የሕዘኑን ሐዘንም የለም። በሽታም ያለው እዚህ ዱንያ ላይ ነው። ሐዘንም ያለው ዱንያ ላይ ነው። ወላ የተአለሙን ወላ የኻፉነ ምንም ስጋት የለባቸው፣ ምንም ነገር አይፈሩም ማለት ነው። ደፋር ይሆናሉ ማለት ነው። ወላ የሙቱን እንደዚሁ ደግሞ አይሞቱም። የጀነት ሰዎች በዚህ መልኩ አላህ ሱብሓነሁ ወተዓላ በጀነት ውስጥ አላህ ያኖራቸዋል ማለት ነው። የስኩኑነ ፊ ቁሱሪን ተጅሪ ሚን ተሕቲሃ አልአንሃር፣ እንደዚህ የጀነት ሰዎች በፎቅ ላይ ይኖራሉ። ያ ፎቅ ያ ህንፃ ከስሩ ውሃዎች በሚፈሱበት በሆነ ፎቅ ላይ ይኖራሉ ማለት ነው። ይኖራሉ። ويقوم على خدمتهم ولدان في غاية الحسن والجمال። እንደዚሁ ኻዲሞች ይመደቡላቸዋል። በጣም ውብ የሆኑ፣ በጣም የሚያምሩ የሆኑ፣ የሚያረኩ የሆኑ፣ ኺድማቸው የሚያረካ የሆኑ ኻዲሞች ይመደቡላቸዋል ማለት ነው። يأكلون ما يشتهون፣ يأكلون ما يشتهون፣ የፈለጉትን መርጠው እየበሉ ይኖራሉ ማለት ነው። የፈለጉትን። ጀነት ውስጥ ብዙ ምግቦች አሉ። አንዱ አንዱን ያስረሳል፣ ጣዕሙ ማለት ነው። አንዱን በልተኸው ሌላ ደግሞ ሲመጣልህ የመጀመሪያውን አድንቀኸው አልነበረም? ያደነከውን እንደገና በቃ ያ ምን ያ መራራ ነው ትላለህ ማለት ነው። ያሁን የመጣው ደግሞ እንደገና በአዲስ መልክ ይጣፍጥህና አሁን የመጣውን ታደንቃለህ ማለት ነው። እንደዚህ የአንዱ ጣዕም አንዱን የሚያስረሳ፣ የአንዱ ውበት የአንዱን ውበት የሚያስረሳ የሆነ ምግብ እንደፈለጉ ይመገባሉ። من لحم طيور፣ የአሞራዎችን ስጋ ይበላሉ ማለት ነው። ይበላሉ። ويشربون في كؤوس من فضة وذهب፣ እንደዚሁ ደግሞ የሚጠጡት በብርና በወርቅ كؤوس ነው። ኩባያ፣ ብርጭቆ። እዚህ የተከለከልነውን ወርቅ እዛ አላህ ይፈቅዳል ማለት ነው። በብርና በወርቅ ኩባያ ነው የሚጠጡት ማለት ነው። من شراب الجنة التي فيها أنهار من لبن وأنهار من عسل مصفى። ያቺ ጀነት ከጀነት መጠጦች ይጠጣሉ። እነኚህ መጠጦች የወተት ወንዝ አለ፣ የማር ወንዝ አለ፣ የውሃ ወንዝ አለ፣ የኸምር ወንዝ አለ። ኸምር ስላችሁ የሚያሰክር ሳይሆን የሚያረካ ማለት ነው። እንደ ዱንያው ኸምር የሚያሰክር አይደለም። አቅልን የሚያስት ሳይሆን የሚያረካ የሆነ ኸምር አለ። ያንን ይጠጣሉ መርጠው ማለት ነው። ከፈለጉ ከለበኑ ከወተቱ፣ ከፈለጉ ከማሩ ወንዝ፣ ከፈለጉ ደግሞ ከውሃው ወንዝ፣ ከፈለጉ ከኸምሩ ወንዝ እየጠጡ ይኖራሉ ማለት ነው። وأنهار من خمر لا تسكر العقول بل هي لذة للشاربين። እንግዲህ ቅድም እንዳልኳችሁ ኸምር የሚባለው የሚያሰክር ምናምን ነገር ሳይሆን ጠጪዎችን ማለት ነው፣ የሚጠጡ ሰዎችን የሚያረካ የሆነ ኸምር ነው ማለት ነው ኸምር የሚባለው። ያው ኢንሻአላህ የዛሬውን ትምህርት እዚሁ እናቆማለን። نكتفي بهذا القدر. شكرا لاستماعكم. والسلام عليكم ورحمة الله وبركاته.